ሰላም እንዴት አላችሁ ተመልካቾቼ? አዲስ ናችሁ፣ ሜላት እባላለሁ። በዚህ ቻናል ምግብና ጣፋጭ ነው የማዘጋጀው። ቻናል subscribe እያደረጋችሁ ቻናል ቤተሰብ ሁኑ። ለነበራችሁ ደግሞ እንኳን በሰላም ወደ እኔ ቻናል መጣችሁ ላለሁኝ። ያው እንደምታውቁት እንግዲህ ሁሌ በአዲስ ቪዲዮ በአዲስ ምግብ ስራ የምመጣው። ዛሬ ደግሞ በጣም ተወዳጅ የሆነው ባህላዊ ምግባችንን ጭኮ ይዤላችሁ መጥቻለሁ። ጭኮ እንግዲህ ታውቃላችሁ በጣም ቀላል ነው ለመስራት፣ ግን አንዳንድ በእኔ ኩሽና ያሉትን ሚስጥሮች እነግራችኋለሁ፣ ወይም እኔ የማውቀው አይነት አሰራር አሳያችኋለሁ። አብራችሁኝ ነው። ጭኮ ለመስራት እንግዲህ የሚያስፈልጉን ነገሮች በእኔ ኩሽና በእኔ አሰራር ዘዴ ማለት ነው። በዋነኝነት የበሶ ዱቄት ያስፈልገናል። በመቀጠል ቆሎ ያስፈልገናል። ከዛ በመቀጠል ጨው፣ ኮረሪማ አዘጋጅቻለሁ እና ቅቤ ነው። ለምንና እንዴት እንደምጨምረው አብረን እናያለን። እንግዲህ በዚህ መልኩ ግብአቶችን ካየን በኋላ እኔ የምጀምረው ከቆሎ ነው። ነገሮችን ለምንና እንዴት እንደምጨምር በሂደት እናያለን። ቆሎዬን ለመቁላት እንግዲህ ምን እንደማደርግ መሰላችሁ? መጀመሪያ ቆሏችን ምን እንደሚባለው አጃችን ወይም ገብሳችን ስንዴም ሊሆን ይችላል መንገርገብ አለበት ማለት ነው። Normally ብዙ ጊዜ የገብስ ቆሎ ነው የሚገባው። ስለዚህ ለዛ ደግሞ ለመንገርገብ ደግሞ ለሚያስፈልገን የፈላ ውሃ ማግኘት አለብን ማለት ነው። ለዛ ውሃችን እናፈላለን። እንግዲህ ቆሎ ከመቆላቱ በፊት ሲንገረገብ ያላያችሁ ሰዎች የማታውቁ ካላችሁ ማንገርገብ ማለት እንዴት እንደሆነ ተከተሉኝ። እዚህ ጋር የፈላ ውሃ አለኝ። እዚህ ጋር አጃ ወይም ገብሱ ይኖራችኋል። ከዛ እንደምታደርጉት መሰላችሁ ይሄ የተፈተገ ነው ማለት ልጣጭ የለውም። ገብስም ከሆነ ግን ያልተፈተገም ከሆነ ማንገርገብ ማለት እንደዚህ ነው። ውሃ እንደዚህ ትጨምሩና ከ3 ወይም ከ4 ደቂቃ በኋላ ታጠሉታላችሁ ማለት ነው። ከዛም እንግዲህ ካጠለልኩት በኋላ በሞቀ ውሃ ሳጠል ቅድም አይታችሁኛል። ካጠለልኩት በኋላ እንደዚህ አድርጌ ነው የማስቀምጠው ማለት ነው። በእንፋሎቱ እህሉ እንዲነፋ ማለት ነው። ከዛ በመቀጠል የማደርገው ነገር ቢኖር ቀስ ብዬ፣ እናንተ በጨርቅ ማድረግ ትችላላችሁ። እንደዚህ አድርገን ማለት ነው እንዘራለን። እንደዚህ በደንብ ዝርር አድርገን እስከሚደርቅልን ድረስ እናስቀምጣለን ማለት ነው። በመቀጠል እንግዲህ እንፋሎቱ ተኖ አልቋል። ከዛ ማድረገው ምንድነው እዚህ ጋር ብረት ምጣዳችሁን ወይ መጥበሻችሁን እዚህ ጋር ታረጉና እኔ መጥበሻ ነው ያደረኩት ታያታችኋል። ቆሏችንን እንደዚህ ትንሽ በትንሹ እንቆላለን ማለት ነው። እዚህ ጋር ልነግራችሁ የምፈልገው ነገር ቢኖር ይሄ ያርኩት ሂደት መንገርገብ ነው የሚባለው። እህላችንን አንገረገብ ማለት ነው። ለምንድን ነው መሰላችሁ የምናንገረግበው? እህል ወይም ማንኛውም ነገር ውሃ ውስጥ በሚገባበት ሰዓት ከዛ ከእሳት ላይ ስንጥለው ውሃው ከገባ በኋላ ማለት ነው ውሃው ለመውጣት በሚያደርገው ጥረት ሲተን ማለት ነው ውስጡ እህሉ ክፍት ይሆናል ማለት ነው። በዛ ጊዜ ስንበላው ክርሽም ክርሽም የሚል ወይም ብዙ ለጥርስ ማስቸግር ይሆናል ማለት ነው። ከዛ በመቀጠል ልነግራችሁ የምፈልገው ነገር ቢኖር ጭኮ ሲሰራ በትክክለኛው የሚገባው የገብስ ቆሎ ወይም ደግሞ የስንዴ ቆሎ ነው። ትንሽ በተነ ነው የሚደረገው። እኔ ግን ያው ለተጨማሪ ንጥረ ነገር ያው አጃ አድርጌያለሁ። በዛ ምክንያት ነው እንጂ normally በሀገራችን የሚገባው እነኚህ ሁለቱ ነገሮች ናቸው፣ ስንዴ ወይም ገብስ ነው። በመቀጠል ደግሞ በጣም አሁን አሁን ከብዙ ጊዜ ወዲህ እውነት ለመናገር እናቴም እናትንም አትጨምርም፣ ግን እኔ አያቴ እንደነገረችኝ ከሆነ ወይም ስታደርግ እንዳየሁት ከአያቴ ትጨምራለች። ቀርቷል እንጂ ድሮ ድሮ ይደረጋል። ምክንያቱም ቆሎ የሚጨምሩበት ምክንያት ጭኮ በባህሪው እንዲህ ሲበላ ንቅ ንቅ ስለሚያደርግ ማለት ነው። ቆሎ ካለ ግን የሚበላው ሰውዬ ዝም ብሎ ወጥ ወጥ ሳይሆን እንዲህ እያኘከ ቀጭ ቀጭ እያደረገ በመሀል ማለት ነው ጥሩ ቆሎች እየፈለገ ጊዜ ስለሚኖረው በደንብ ተብላልቶ ወደ ውስጥ ይገባል በሚል እሳቤ ነው። ይህ ነበር እንግዲህ የድሮ ሰዎች ሚስጥር። ሌላውንም እንደዚህ በሂደት አብረን የምናየው ይሆናል። ልክ እንደዚህ እንግዲህ እንደምታዩት ወርቅማ ሲሆን ወደ እንቅባችን ላይ እንደዚህ እንዘረግፋለን ማለት ነው። የኔ እንቅብ እንግዲህ ይሄን ይመስላል። እንቅብ ማቅሰው አለ።
እንቅብ ማለት በትክክለኛው አማርኛ እንደ ሰፌድ የሚሰራ ጎድጎድ ያለ ለቆሎ መዛቂያ ወይም ለተለያዩ ነገር የሚጠቀሙበት፣ እናቶች የሚጠቀሙበት የእቃ አይነት ማለት ነው። እንደ ሰፌድ ሆኖ ትንሽ ጎድጎድ ያለና ተለቅ ያለ ነው። ብዙ ጊዜ ትንሽም አለ፣ ግን ብዙ ጊዜ ተለቅ ያለ ነው የሚደረገው። ያ ነው እንግዲህ እንቅብ። ሚኒስትሪ የሚፈተን ሰው ካለ ይኸው መልሱን ነግሬያችኋለሁ። ቆሏችንን እንግዲህ በዚህ መልኩ አዘጋጅተናል። የሚቀጥለው ስራ የሚሆነው ይሄ በሶ ዱቄታችንን እዚሁ ጋር መጨመር ነው ማለት ነው። የምንፈልገውን ያህል እንደዚህ እንጨምራለን። እዚህ ጋር የኔ በሶ ምንም ነገር የሌለበት ነው። ምክንያቱም እናቴ ከሀገር ስትልክልኝ በጥብጬ ልጠጣው ወይም አበስብሼ ልብላው የምታውቀው ነገር ስለሌለ ሁል ቀን በሶውን ብቻ ነው የምታስፈጭታ የምትልክልኝ። በትክክለኛው ለጭኮ የሚሰራ በሶ ሲዘጋጅ ትንሽ ኮረሪማና ጨው በተን ይደረጋል። ምክንያቱም በቅቤ ብቻ የሚሰራ ስለሆነ ጨው ደግሞ በቅቤ መሟሟት ስለማይችል ማለት ነው። ለዛ ይደረጋል ማለት ነው። በዛ ምክንያት እንግዲህ የኔ ስለሌለው ትንሽዬ ጨው እንደዚህ እጨምራለሁ ማለት ነው። በጣም የደቀቀ ጨው በማያስታውቅ መልኩ ማለት ነው የምንጨምረው። ከዛም ሳይበዛ ብዙ ጊዜ እንዲህ የሚበሉ ነገሮች ላይ ስትጨምሩ ከወጥ ሌላ ማለት ነው። ወጥ ምክንያቱም በእንጀራ ምናምን ስለሚበላ ማለት ነው። ኮረሪማ ብዙም ብትጨምሩ ማለት እንደ ፍላጎታችሁ ብትጨምሩ ችግር የለውም። ግን እንደዚህ ጭኮ ጨጨብሳ ምናምን ላይ እንዲህ የምትጨምሩት አይነት ቅመሞች በተቻለ መጠን መኖራቸው እንኳን በጣም በትንሹ እንዲያስታውቅ እንጂ ብዙ ባትጨምሩ ጥሩ ነው ብዬ እላለሁ፣ በእኔ አሰራር ማለት ነው። ስለዚህ እንደዚህ ትንሽዬ ትንሽ ኮረሪማ እንጨምራለን ማለት ነው። ከዛም እንደዚህ እንለውሰዋለን። እዚህ ጋር ትንሽ እንጨምር መሰለኝ። ትልቅ ውዝግብ አለ። ምንድነው መሰላችሁ ውዝግቡ? ጭኮ ሲሰራ በተነጠረ፣ ምንድነው፣ በቀለጠ ቅቤ ነው ወይንስ እንደዚሁ በረጋ ቅቤ ነው የሚሰራው ቤት ውስጥ ዝም ብሎ ባለ የሚል አይነት ውዝግብ አለ። ውዝግብ ሳይሆን አይ አይሰራም በረጋ ነው፣ አይሰራም በተነጠረ በቀለጠ ነው ብሎ ብዙ ሰው ይወያያል። ምን መሰላችሁ፣ እኔ በማውቀው መሰረት ማለት ነው፣ normally ከተወሰነ ጊዜ ወዲህ እንግዲህ መቼ እንደሆነ አላውቅም፣ ሁሉም ሰው በተቀለጠ ቅቤ ነው የሚሰራው ጭኮ ማለት ነው። ግን በትክክለኛው ድሮ ድሮ ታሪክ ወደኋላ ሄዳችሁ ከጠየቃችሁ ማለት ነው፣ እኔ እንደጠየኩትኝ እንደተረዳሁት ማለት ነው፣ ቤት ውስጥ ባለ በረጋ ቅቤ ነው ጭኮ የሚሰራው። ምክንያቱም ጭኮ ብዙ ጊዜ ረጅም ጉዞ ለሚጓዝ ወይም ስንቅ ተይዞ የሚካሄድ ነገር ምናምን ስለነበረ በሰዓቱ ማለት ነው። ለዛ ቆላ ላይ ያለ ሰው ደጋም ይዞ ሲሄደው በቀለጠ ቅቤ ከተሰራ እንግዲህ ብዙ ዱቄት ተጨምሮ እንግዲህ ሲሰሩ በቀለጠ ቅቤ ማለት ነው። ገና still ዱቄት የሚፈልግ ይመስላችሁና ትጨምራላችሁ ማለት ነው። ስለዚህ ወደ ደጋ ስትሄዱ ማለት ነው ያ በጣም ይደርቅና ለመብላት ያስቸግራል፣ ለመቁረስ ያስቸግራል ማለት ነው። ስለዚህ ምን መሰላችሁ የሚያደርጉት፣ እኔ በጣም ሁል ጊዜም እንደምናገረው የእናቶች በጣም አድናቂ ነኝ። እውነቴን ነው የምነግራችሁ። በዛን ሰዓት በዛ ጊዜ እንግዲህ ስለ አየር ንብረት አስቦ ተረድቶ መስራት ማለት ለእኔ እውነት ትልቅ እውቀት ነው። እና ለዛ ምንድነው መሰላችሁ የሚያደርጉት፣ ቤታቸው ውስጥ በነበረ ቅቤ ማለት ነው ሳይ እንትን ሳይል ሳይቀልጥ ይሰሩ ነበረ። የትኛውም ቦታ ሲሄዱ ማለት ነው ያለውን የአየር ንብረት ያማከለ እንዲሆን ማለት ነው። ለዛ በቀለጠ ቅቤ አይሰሩም ማለት ነው። ስለዚህ የረጋ ቅቤ የሚጨምሩበት ምክንያት ያ ነው። ግን እውነት ለመናገር እኔ እናቴም ስትሰራ በቀለጠ ቅቤ ነው የምትሰራው። እኔም አሁን የምሰራው ምክንያቱም ትንሽ ሰርተን ለምንበላው ስለሆነ በቀለጠ ቅቤ ነው። ቆሎ ብዙ ጊዜ አይገባም አሁን አሁን። ድሮ ድሮ ግን የገብስ ቆሎ ወይም ደግሞ ትንሽ የስንዴ ቆሎ በተን ይደረጋል። ምክንያቱ ምንድነው? በባህሪው ጭኮ ሲበላ ልብ ላይ የመቆም ባህሪ ያለው ያንቃል ማለት ነው። በተለይ እንደዚህ ዋጥ ዋጥ የምታደርገው አይነት የሚደረግ አይነት ምግብ አይደለም። ለዛም ነው መሰላችሁ ውስጡ ትንሽዬ ቆሎ ካለ ያቺን ጥርሳችንን ቀጭ እያደረገን እያብላላን ስንውጠው ማለት ነው። ቆሎውን ለማኘክ በምናደርገው ጥረት ስናብላላ ማለት ነው የማነቅ ጸባዩ ይቀንሳል ማለት ነው። አስባችሁታል? በዛ ርቀት ማሰብ መቻል እንግዲህ ያን ያህል ነበር ተፈላስፈው አያቶቻችን ይሰሩ የነበረው ማለት ነው። ቆሎ ይጨምሩ የነበረው። እና እንግዲህ ሚስጥራት የምላችሁ ነገር ያልኳችሁ ነገር እንግዲህ ይሄ ነው ማለት ነው። ስለዚህ አሁን ወደ ጭኮ ስራችን እንሂድ ማለት ነው። በጣም ቀላል ነው ታውቃላችሁ እናንተ። ያው ነግሬያችኋለሁ። ለረጅም ጊዜ የምፈልገው አይደለም፣ አሁን የምሰራው ነው። እስቲ እንደዚህ አድርገን እንግዲህ እናሻለን ጭኳችንን ማለት ነው። በደንብ እንደዚህ አድርገን ዝም ብሎ ቅቤ ባናቱ ጭምር ጭምር አይደለም። እያንዳንዱ ማለት ጠብ ስታደርጉ በደንብ መጀመሪያ አሽታችሁ ከዛ ነው የሚቀጥለውን ቅቤ የምትጨምሩት ማለት ነው። እንደውም በገጠር እንዲህ ለሰርግ ለምናምን የሚሰራ ከሆነ ይሄን እንኳን በአይኔ ራሱ አይቻለሁ፣ ወንዶች ናቸው የሚያሹት። በጣም ጉልበት የሚጠይቅ ነገር ነው። ለዛ ወንዶች ያሻሉ ማለት ነው። እጃችሁን ታጥባችሁ ሁሌ እንደምላችሁ መጸየፍ የለም፣ በእጃችሁ ማለት ነው። እንደገና እንደዚህ ታዋህዳላችሁ። በመቀጠል እንደገና ትጨምራላችሁ፣ እንደገና ታዋህዳላችሁ። አሁን እንግዲህ ተፈረፈረ፣ ገና እንትን አይደለም፣ በደንብ ልቁጥ አላለም። ጭኮ ደግሞ በደንብ ልቁጥ ብሎ መጠፍጠፍ ሲችል ነው ጭኮ ነው የሚባለው ማለት ነው። እንግዲህ እንደዚህ ጭኳችንን በደንብ አድርገን እንደዚህ ሰርተናል ማለት ነው። አይታችኋል በእጄ ያሸሁትኝ። ከዛ ምንድን የምናደርገው መሰላችሁ? ቆሏችን እንደዚህ እንወስድና እላዩ ላይ እንደዚህ ነስንሰን እንለውሳለን ማለት ነው። ብዙ አይደለም የሚያስፈልገው፣ በጣም ጥቂት ነው። ለምንድን ነው መሰላችሁ ቆሎ አብሮ የማይታሸው ከጭኮ ጋር? ምክንያቱም በእጃችን በምናደርገው ለመለወስ በምናደርገው ጥረት ቆሏችን እንዳይሰባበር ማለት ነው። ስለበሰለ የመሰባበር ጸባዩ ከፍ ያለ ስለሆነ ለዛ ነው ማለት ነው። እንግዲህ መጨረሻ ላይ እንደውም በገጠር የሚደረገው እንደዚህ መጨረሻ ላይ ይገባና በእንጨት ነው። በእንጨት እንደዚህ አንድ ላይ ተደርጎ ይለወሳል ማለት ነው። ማለት በማማሰያ ነገር ጠፍጣፋ አለ፣ ገንፎ ማገንፊያ ማለት ነው። በዛ በገንፎ ማገንፊያ ኦሮሚያ ክልል ያላችሁ ሰዎች ካላችሁ ታውቁታላችሁ። በዛ በጠፍጣፋ ገንፎ ማገንፊያ መጨረሻ ላይ እንደዚህ ይለወሳል ማለት ነው። ታችኋል። ብዙ አይደለም፣ በዚህች የምታክል የሚገባው አያችሁ አይደል? በጣም ጥቂት፣ ምንም ለመጠፍጠፍ ራሱ ለመቁረጥ ራሱ በማያዳግት ሁኔታ ማለት ነው። እንደዚህ ጭኮ ሰራን ማለት ነው። የሚቀጥለው step ደግሞ እንዴት ነው የማቀርበው የሚለውን አብረን እናያለን። በመቀጠል እንግዲህ ቅርጽ ለማውጣት እኔ እንደዚህ አይነት ላስቲክ ተጠቅሜያለሁ ማለት ነው። እናንተ እንደፈለጋችሁ አድርጋችሁ መቁረጥ ትችላላችሁ። ግን እኔ ምግብ በደንብ እንዲተስተካክሎ በቅርጽ ሲቀርብ ደስ ስለሚለኝ ነው። ከዛ ምንድን ነው የማደርገው መሰላችሁ? ይሄንን እዚህ ላይ እንደዚህ ጨምርና በደንብ አድርጌ እንደዚህ ደመድመዋለሁ ማለት ነው። አንዱ ጋር ትልቅ አንዱ ጋር ትንሽ እንዳይሆንብኝ እንደዚህ በደንብ ጉልበት ተጠቀምኩኝ ለማስተካከል እሞክራለሁ ማለት ነው። ጫን ባልነው ቁጥር ወደ ሌለበት ቦታ መግፋት እንችላለን ማለት ነው። ተችላለ። በጣም ቀላል ነው። እንደዚህ ላስቲክ፣ ወረቀት ምናምን የማይዝ ነገር የምጠቀመው ብዙ ጊዜ ወይም የምንጠቀመው ያው ነገሮችን ለማቅለል ነው እንጂ እንደዚሁም አድርገን መስራት እንችላለን። ግን ያው perfect የሆነ ስራ፣ ትክክል ያለ ስራ፣ ጽድት ያለ ስራ እንዲሆንልን ነው ማለት ነው። በኮባም በምን በተገኘው ነገር ማድረግ ይቻላል ማለት ነው። በማይዝ ወረቀት baking sheet የሚባለው ማለት ነው። በሱ ማድረግ ትችላላችሁ በፈለጋችሁት በቃ።
አሁን የለም፣ እዚህ ጋር ትንሽ አንሶኛል። ስለዚህ ምንድን ነው የማደርገው? እዚህ ጋር ወደዚህ ከዛ ምን እንደምናደርገው መሰላችሁ? ይሄን እንደዚህ አድርገን እንደዚህ እናወጣለን ማለት ነው። እንደዚህ በስነ ስርዓት አወጣን ማለት ነው ጭኳችንን። የሚቀጥለው step የሚሆነው መቆራረጥ ነው። እንግዲህ እኔ እንደዚህ አድርጌ ለመቁረጥ አስቤያለሁ። እናንተም እንደተመቻችሁ አድርጋችሁ መቁረጥ ትችላላችሁ። ጭኮ ብዙ ጊዜ በትንንሹ ነው የሚቆረጠው። ምክንያቱም በቶሎ የሚያጠግብ ምግብ ነው። ታችኋል። ታችኋል? አያችሁት? እኔ እንግዲህ በዚህ መልኩ እንደዚህ አድርጌ አቀርበዋለሁ ማለት ነው። እንደዚህ ይሁን መሰለኝ። እንደዚህ ማለት ነው። እናንተ በፈለጋችሁት ነገር ማቅረብ ትችላላችሁ። እኔ ግን እንዲህ በሻይ፣ ምክንያቱም ቅባት ያለው ነገር ስለሆነ ጥሩ ነው ብዬ አስባለሁ፣ በሻይ ማለት ነው። እስቲ እንቅመሰው ጭኳችንን። አያችሁት? ውስጡ ቀጭ ቀጭ የሚለው የቆሎ ማለት ነው። በጣም ቆንጆ አድርጎታል። በጣም ነው የሚጣፍጠው። በጣም ቅቤ አልበዛበትም። በጣም ደረቅ አይደለም። እንግዲህ የጭኮ ሙያ የሚታወቀው ሲቆይ ነው። ምክንያቱም ምን ያህል ይሄም ቆንጆ ይሄ ላላ ያለው ለጥርስ የማያስቸግረው ነገር ምን ያህል አብሮ ይቆያል የሚለው ነው። ያው እኛ በቀለጠ ቅቤ ስለሰራ ነው ምንም የሚያስቸግር ነገር የለውም። እንደ ሁሉ ጊዜው የምላችሁ ሞክሩ፣ ስሩ፣ ብሉ ነው። በጣም አሪፍ ነው። እንደዚህ በትኩስ ነገር ደግሞ በጣም ይመረጣል። ምክንያቱም ቅባት ስላለው በቡና በሻይ ልታቀርቡ ትችላላችሁ። ምንም አስቸጋሪ ነገር የለውም። እኔ ያው ዋናው ትልቁ ነገር የእነኝህ ሁለቱን ነገሮች ልነግራችሁ ፈልጌ ነው። ጭኮ እንደሚሰራው የሚለውን ነገር በረጋ ቅቤ ነው ወይ ወይስ በቀለጠ ነው ወይንስ ቆሎ ይገባበታል ወይስ አይገባበትም የሚለውን ነገር እንድናየው ፈልጌ ነው ለዛሬ ይዤ የመጣሁት። በጣም ቀላል ስራ ነው ታውቃላችሁ። እንግዲህ የዛሬው ቪዲዮ ይሄን ይመስል ነበረ። ስራዬን ከወዳችሁት፣ ሙያዬን ካደነቃችሁ comment፣ share፣ like ማድረጋችሁን አትርሱ። አዲስ ናችሁ ደግሞ subscribe እያደረጋችሁ ወደ እኔ ቻናል ተቀላቀሉ። የዛሬው ስራ ይሄን ይመስል ነበረ። በሚቀጥለው በቆንጆ የምግብ ስራ በአዲስ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።